ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ስለምታበረታቱኝ ከልብ ከልብ አመሰግናለሁ። ዛሬ እንግዲህ ሴቶች ላይ ነው የመጣሁት ማለት ነው። እኛን ያስተምራል ብዬ ስላሰብኩ ነው እና በተለይ በተለይ ማስጠንቀቂያ ነው ከዚህ በኋላ ለሚመጣው ነገር እኛ ሴቶችን ስለሚመለከት ማለት ነው። እና ግን ብዙ ሰው ጋር እንዲደርስልኝ like አድርጉ ማለት ነው። ቤተሰብ፣ ቅንነት አይከፈልበትም። እና ይህ 2 ቀን ታውቃላችሁ ቲክቶክ ላይ በጣም መነጋገሪያ የሆኑ፣ ከዚህ በፊትም እንደዚህ አይነት ነገር እየወጡ ነው። የብዙ ሴቶች ህይወትን ያጣ ነው በእንደዚህ አይነት መንገድ ነው። እና ቤተሰብ፣ እኔ አንድ ጥያቄ ነው ያለኝ በተለይ ሴቶች ጋር ማለት ነው። እኛ ሴቶች በተለይ ማለት እኛ ሴቶች ከሀገር ስንወጣ እንለወጣለን፣ እንሰራለን፣ የቤተሰብን ህይወት እንቀይራለን ብለን ነው ተሰደን የወጣ ነው እንጂ ለሌላ ለምንም ነገር አይደለም። ይሄ ደግሞ ሁላችንም እናውቀዋለን። ግን አሁን ላይ ታውቃላችሁ ጊዜው የ social media ጊዜ ነው እና ብዙ ሰው በ social media ታገኛላችሁ፣ ትተዋወቃላችሁ። ከዛ ብዙ ነገር ይፈጠራል። So በዚህ መንገድ ግን ብዙ አይነት ነገር ይመጣሉ፣ ህይወትን የሚያጠፉ በቃ ብዙ ማለት እኔ ከሰው የማይጠበቅ ነገር እንኳን እዚህ ሚዲያ ላይ በጣም ይደረጋሉ ማለት ነው። እና ዱባይ ላይ ታውቃላችሁ ይሄ 2 ቀን ያው በተለይ ሴቶች ላይ ነው ብያቸዋለሁ። ዱባይ ላይ እንግዲህ ከ160 ቪዲዮ በዛ ላይ እንዴት ልበላ ለመናገር ራሱ ይገርማል፣ ማለት ይከብዳልም ይገርማል። መናገር እንኳን አትችሉም እንደዚህ አይነት ነገር። እና የራቁት ቪዲዮ እየተቀረጹ ሴቶች እንግዲህ ቴሌግራም ላይ ታውቃላችሁ፣ ቴሌግራም ላይ እንደሚሸጥ ማለት ነው። እንደዚህ አይነት ቪዲዮ ይሸጣል። ወይም ደግሞ ከዚህ በፊትም ያው ታውቃላችሁ የስንት ነው የስምንት ሰው እንደዚህ ቪዲዮ ይዞ ሲያስፈራሩ ነበር። በተለይ ወንዶች ነው። ወንዶች እኔ ምንም አልላችሁም፣ ግን ምክንያቱም እንዴት ነው ከሴት ተፈጥራችሁ ሴት እህት አላችሁ እንደዚህ አይነት ነገር የምታደርጉ ሰዎች ልብ ይስጣችሁ። ግን እነሱ ላይ ብቻ አይደለም ጥፋቱ፣ እኛ ሴቶች ላይ ነው። እነሱ ጋር ካልሄድን፣ ከእነሱ ካላወራን፣ እንደዚህ አይነት ነገር ውስጥ ካልገባን እነሱ እንደዚህ አይነት ነገር ኬትም አያመጡም ማለት ነው። እና ጥፋቱ በመጀመሪያ የእኛ የሴቶች ስለሆነ ነው። እና ታውቃላችሁና የብዙ ሴቶች ህይወት የሚጠፋው በዚህ መንገድ ነው። ብዙ ሰዎች በተለይ የራቁት ቪዲዮ በጣም የብዙ ወጣት ህይወት ነው የቀጠፈው ማለት ነው። እና እኛ ግን ለምንድን ነው ከነዚህ ሰዎች የማንማረው? ብዙ ጊዜ ሚዲያ ላይ ታውቃላችሁ እንደዚህ አይነት ነገር ይወራል። አንድ ልጅ እንደዚህ ህይወቷ አጠፋች። ብዙ ህይወታቸው የጠፉ ሴት እህቶቻችን አሉ። ምክንያቱም በእንደዚህ አይነት ይሄ ቪዲዮ ታውቃላችሁ ሚዲያ አንዴ ከያዘው አይለቅም። So ቤተሰብ አላችሁ፣ ወገን አላችሁ፣ ብዙ ነገር አላችሁ እና ያ ነገር ሲወጣ ሰው ከሚያየኝ ብላችሁ ራሳችሁ ነው የምታጠፉት ማለት ነው። እና ከዚህ አመት ከዚህ I think አዎ እንደዛ ይመስለኛል፣ 2 አመት 3 አመት ይመስለኛል እንደዚህ ብዙ እህቶቻችን እንደዚህ ሆነዋል ማለት ነው። ለምንድን ነው እኛ ከነሱ እማንማረው? በጣም ተደጋጋሚ ሆነ እንደዚህ አይነት ነገር በጣም ነው የሚደጋግመው። ሰው ለምንድን ነው በተለይ ሴቶች ለምንድን ነው ማትነቁት? የመጣችሁት ለስራ አይደለም ወይ? እኔ ግን አልፈርድባችሁም። በእርግጥ ለምን በምንም አጋጣሚ እንደሆነ አይታወቅም እንደዚህ አይነት ነገር እንደሚፈጠር፣ ግን ደግሞ ጥንቃቄ ማድረግ በጣም አለብን። እና አሁን ትላንትና አይታችሁት ከሆነ አንድ ዱባይ የሚኖር በቃ የሚገርመው ነገር እኔ በኢየሱስ ስም በጣም ነው የሚገርመኝ። ምክንያቱም እንደዚህ ስታያቸው በጣም የእምነት ሰው ነው የሚመስሉት። እንደዚህ አይነት ነገር የሚያስቡ እንኳን ያረጋሉ ብላችሁ የሆነ ነገር ያስባሉ እንኳን ብላችሁ አታስቡም። እና አሁን ታውቃላችሁ ትላንትና ከ160 በላይ የሴቶች የራቁት ቪዲዮ እንግዲህ ተይዟል ማለት ነው። እና ይሄ ይዞ እንግዲህ ያስፈራራል ማለት ነው። በዛ ላይ ደግሞ አነጋገሩ እኔ አላቅም። ደግሞ ይዞ ቴሌግራም ላይ ነው የሚሸጡት ታውቃላችሁ። ቴሌግራም ላይ በጣም የብዙ ሰው እንደዚህ አይነት ነገር ይሸጣል ማለት ነው። እና ትላንትና በጣም ሲያለቅሱ ነበር ማለት ነው። በጣም ልጁ ግን ያው ታውቃላችሁ ምን አድርጎ እንዲያወጣቸው ማለት የሆነ በተለይ በተለይ ደግሞ ዱባይ የሚኖሩ ልጆች ወረቀት የላቸውም ታውቃላችሁ ወይ ፓስፖርት ምናምን ብዙ ነገር የላቸውም እና እንደዚህ ስራ እናስገባለን ምናምን ብለው ነው የሚያወጧቸው። ከዛ በኋላ ታውቃላችሁ የሚፈጠረውን ነገር ማለት ነው። ግን ለምንድን ነው እኛ በመጀመሪያ ከመውጣታችን በፊት ለምንድን ነው የማናጣራው? ምንድን ነው ማን ነው ብለን? ምክንያቱም ያለነው የሰው ሀገር ነው። እኛ ሴት ልጆች ነን። ምን እንደሚፈጠር አናቅም። አንዴ የሴት ልጅ ህይወት ከተበላሸ በጣም ነው የሚከብደው። ቤተሰብ አለ፣ በዛ ላይ ልጆች ሊኖሩ ይችላሉ፣ ብዙ ነገር አለ። አንዴ ደግሞ እንደዚህ አይነት ነገር ወጣ ማለት ህይወታችሁ በሙሉ ነው የሚጨልመው። ሰው እንኳን ልሁን አትሉ ማለት በጣም ከባድ ነው። በቀደምም ከትላንት ወዲያ ነው I think ይመስለኛል እንደዛ የአንድ እህታችን እንደዛ የራቁት ቪዲዮ ምናምን ማለት ከባሏ ጋር ተጣልታ ሌላ ወንድ ጋር ሄዳ ምናምን ያኛው ወንድ ደግሞ ይዞባት ማለት ነው። እኔ ሰው እንዴት ከአንድ ሰው አይማርም ነው የኔ ጥያቄ። እንዴት ከሌላ ሰው አትማሩ? ምን ሆናችሁ ነው የመጣችሁት? ለስራ አይደለም ወይ? እኔ አልፈርድም በእርግጥ፣ ግን ደግሞ ማሰብ አለብን። ነገ ዋጋ የሚያስከፍለንን ነገር ማድረግ አለብን ብዬ አላስብም። እግዚአብሔርን በጣም ነው የሚከብደው። አንዷ ስትናገር ልጅ አለኝ፣ ለልጄ ስል ተውኩት፣ መክሰስ እችል ነበር አለች። እንዴት ነው አስቡት። አሁን ይሄ ነገር እንደዚህ ብላ ሚዲያ ላይ ታውቃላችሁ። ይሄ ነገር ቢወጣ የቤተሰብ እኔ በጣም ከባድ ነው። እንደዚህ አይነት ነገር አታድርጉ፣ ተጠንቀቁ። ኮንትራት መስራት ይሻላል ብዬ ነው ማስበው። ከእንደዚህ አይነት ማለት እንደዚህ ጠፍተው የሚሰሩ ልጆች ወይም ደግሞ በቃ ያለ ወረቀት የሚኖሩ ልጆች ለዚህ ነገር በጣም ነው የሚጋለጡት ማለት ነው። እና በተለይ በተለይ እኔ በዛ ላይ በእኛ እኮ ዜጎች ነው እንደዚህ አይነት ነገር የሚደረጉት። አርገው እንኳን እንዴት ነው ሰው ይሄ ሁሉ ካሜራ ደቅኖ ሴቶችን አስገድዶ እንደዛ አይነት ጥቃት ፈጽሞ እንደገና ደግሞ እንደዚህ አይነት ካረገ በኋላ ደግሞ ቪዲዮዋቸው ይዞ ቴሌግራም ላይ መሸጥ ምን አይነት ሞራል ቢኖረው ነው? በዛ ላይ እኔ በጣም ነው የገረመኝ። ልጁ ብታዩት አሁን እንደዚህ ያደርጋል ብላችሁ አታስቡም። በቃ የቤተ ክርስቲያን ልጅ ነው የሚመስለው ምናምን። ኧረ በስመ አብ፣ ምን መጨረሻው ዘመን ነው እንዲህ ያለ ነው። ሰው ለምንድን ነው እንደዚህ ሆነው? ለምንድን ነው ክፉ የምንሆነው? እንዲህ አታስብም እንዴ? አንተስ ወንድ አይደለህም ወይ? ሴት እህት ልትኖር ትችላለህ፣ ትወልዳለህ፣ ሴትም ሊኖር ትችላለች፣ እናት አለ። እና እንደዚህ አይነት ነገር ለምንድን ነው የምታረጉት? እና በጣም ማለት አሁን በተለይ ሚዲያ ላይ የሚሰማው ነገር በጣም ከባድ ነው። እግዚአብሔርን በጣም ነው የሚከብደው። በተለይ ሴቶች ላይ እንዴ ብዙ ጊዜ ነው እንደዚህ አይነት ነገር የሚደጋገመው። እናንተ ሴቶች ንቁ። የመጣ እኔ አንድ ነገር እምላችሁ ነገር እንደዚህ አይነት ነገር ማለት ካሰቡ እዛው መጮህ ነው በቃ። ህግ ያለበት ሀገር ነው። ሁለታችሁም እስር ቤት ትገባላችሁ። መቼም ከክብር ይበልጣል ብዬ አላስብም። ምክንያቱም ሴትነት ክብር ስለሆነ ማለት ነው። አንቺም እሱም እስር ቤት ትገባላችሁ፣ በቃ ሀገር ትገባላችሁ። ይሄ ነው ያለው አማራጭ ማለት ነው እንጂ እንዴት ነው ሰው ማለት ለሆነ ነገር ብላችሁ እየተበደላችሁ ክብራችሁን እያጣችሁ መኖር የለባችሁም ብዬ ነው ማስበው። ለምን ለሚቀጥለው ህይወት በጣም ተጽዕኖ ስላለው ማለት ነው። እና እባካችሁ እንደዚህ አይነት የምታረጉ ሴቶች ጥንቃቄ አድርጉ። በቃ ከቻላችሁ አንድ ቤት ስሩ፣ ካልቻላችሁ ደግሞ በቃ ሀገር መግባት ነው። ምንድን ነው ማለት ሰርቶ እኮ መኖር ይቻላል። አንዳንዴ ለብር ብለን ብዙ ነገር መስዋዕት እንከፍላለን። ግን ብር የእናንተ ህይወት ቢቀይርም የእናንተ የውስጣችሁ ማንነት ሊቀይር አይችልም እና ሁሌም በዛ ነገር እንድትጎዱ ነው የሚያደርገው ያ ነገር። ቪዲዮ ይሄንን ይመስላል። ከተመቻችሁ like፣ share አድርጉ ማለት ነው። ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን።